1936 ዓ.ም ሚያዝያ 23 በይፋ የተከፈተው የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ በቀድሞ መጠሪያው ቤተ መጻሕፍት ወመዘክር ማንበብ ሙሉ ሰው ያደርጋል የሚለውን መሪ ቃል አድርጎ ለበርካታ ሰዎች በገንዘብ የማይተመን አገልግሎት ለማህበረሰቡ አሁን ድረስ እየሰጠ ይገኛል። ይህ ቤተ መጻሕፍት የመጀመሪያ እንደመሆኑ መነሻውን እዚህ ያላደረገ ጸሐፊ፣ የኪነ ጥበብ ባለሙያ፣ የታሪክ ምሁሮች፣ የሕክምና ባለሙያ፣ ፖለቲከኞችና በበርካታ የሙያ ዘርፍ የተሰማሩ ሰዎች የንቃተ ሕሊና ጅማሯቸው በዚሁ ቤት እንደሆነ ብዙዎች ይመሰክራሉ። ታዲያ በዚሁ ቤተ መጻሕፍት ውስጥ በተለይም በ1968 ዓ.ም በአዋጅ ቁጥር 5068 ዓ.ም የተቋቋመው የሕግ ክምችት ክፍል ውስጥ ከ30 ዓመታት በላይ ያገለገሉት አቶ ልዑል መርሻና በስልጠናና ምርምር ዘርፍ እያገለገሉ የሚገኙት አቶ ተስፋዬ ካሱ የላይብረሪ ትዝታቸውን ያጋሩናል።
በ1936 ዓ.ም ጥቅምት 23 ቀን የመሰረት ድንጋይ አስቀመጡ። ካስቀመጡ በኋላ ባለሙያ የለም ነበር። በወቅቱ ቤተ መጻሕፍት ባለሙያ ስለሌለ በወቅቱ የተማሩ ሰው ፈልገው ፈረንሳይ ሀገር ለ6 ወር ሰልጥነው እንዲመጡ አቶ ሰረቀ ብርሃንን፣ አባታቸውን ስም አላስታውሰውም፣ የተማሩ ሰው ናቸው በወቅቱ። በዛን ጊዜ የተማሩ ሰዎች እንደው ለአድማጩ እንደስ እንዲህ ነው፣ ጣሊያንኛና ፈረንሳይ ተማሪዎች ናቸው በወቅቱ በዚያን ጊዜ የነበሩት ተማሪዎች። እና በዛን ጊዜ እሳቸው ፈረንሳይኛ ጣሊያን ስለሚችሉ ፈረንሳይ ከ6 ወር ከተሰልጥነው ከመጡ በኋላ የቤተ መጻሕፍቱ እንዲያደራጁ ተደረገ። ሚያዝያ 23 ቀን 1936 ዓ.ም በይፋ ተከፈተ። መመሪያ አለው፣ ደንብ አለው።
ዛሬን በመኖር ነገን በመጠየቅ ማህበረሰቡ ጠያቂ እንዲሆን፣ አርቆ አስተዋይ እንዲሆን፣ ባህሉን እንዲያውቅ፣ አገሩን እንዲያውቅ፣ አገሩን እንዲወድ የሚደረግበት ክፍል ነው። በርካታ የታሪክ መዛግብቶች አሉ። በተለያዩ ቋንቋዎች የተጻፉ በጀርመንኛ፣ በግዕዝ፣ በፈረንሳይኛ እና ያኔ ኢትዮጵያ ጣሊያንን ለአጭር ጊዜም ቢሆን በያዘች ጊዜ በርካታ የጣሊያን ጽሁፎች አሉ። ጣሊያኖች ወደዚህ ሲመጡ የመጀመሪያው ይህን ክፍል አይቶ አባቴ የጻፈው ነው፣ አያቴ የጻፈው ነው ብለው ተደስተው ይሄዳሉ። የዲፕሎማቲክ ግንኙነቱ ከተለያዩ አገሮች ሲጠነክር ዲፕሎማቲክ ሚሽነሪዎቹ የራሳቸውን ባህል ለማስፋፋት ሲሉ በዚህ ዘርፍ የሰለጠኑ ባለሙያዎችን ይዘው ወደ ሀገራችን መጥተዋል። እነ ሎክ፣ ሌሎቹም እነ ሪታ ፓንክረስት እና የፈረንሳይ ቤተ መጻሕፍት ባለሙያዎች የኢሴ library እየተከፈተ ሲመጣ እዚህ ቤት እንግዲህ ባለሙያ ከዛ በፊት አልሰለጠነም። በልምድ ግን መጽሐፍን ይወዱ የነበሩ እንደነ ከበደ ሚካኤል፣ እንደነ ተክለ ጻድቅ መኩሪያ የዚህ ቤት ኃላፊ ሆነው ሰርተዋል። የአዲስ አበባ ዩኒቨርሲቲ ፕሬዚዳንት የነበሩት እንድሪያስ እሸቴ እዚህ ቤት አድገዋል፣ ሰርተዋል። ትልልቅ የሀገራችን አንቱ የተባሉ አንጋፋ ሰዎች ከዚህ ቤት ነው የወጡት። ደራሲያን፣ የታሪክ ተመራማሪዎች ከዚህ ቤት ወጥተዋል።
ድሮ መጀመሪያ ይጠራ የነበረው የመጽሐፍት ቤተ መጽሐፍት ወመዘክር ነበር የሚባለው። በኋላ ያ ምንድን ነው ቤተ መጽሐፍቱና ወመዘክር ሁለቱ ሙዚየሙና ቤተ መጽሐፍቱ አብሮ ይሰሩ ነበር። ይህም ማለት በድሮ ህንፃ ላይ ማለት ነው። ብሔራዊ ቤተ መጽሐፍት በስር ውስጥ የህግ ክምችት አለ፣ የኢትዮጵያ ጥናት ክፍል አለ፣ የህዝብ ቤተ መጽሐፍት አለ። እነኚህ ራሳቸውን የቻሉ ኃላፊዎች አሏቸው። በእነኚህ ውስጥ አንደኛው ትልቁ ምንድነው የህግ ክምችት ክፍል ውስጥ ብዙ ረጅም ጊዜ የሰራሁት በዚህ ክፍል ውስጥ ነው።
ይሄ ክፍል የአይነ ስውራን ክፍል ነው። በብሬል ነው የሚያነቡት። ሌላው እዚህ ጋር እንደምታዩቸው ደግሞ የዘመኑን ቴክኖሎጂ በመጠቀም አኳያም JAWS የሚባል ፕሮግራም አለ። እንደ ማንኛውም አይናማ ሰው በኢንተርኔት communicate የማድረግ፣ ኢሜይል የመላላክ ሁኔታ ሁሉ ይጠቀማሉ ማለት ነው። እና ቤተ መጻሕፍት እድሜ ልክ መማሪያ ዩኒቨርሲቲ ነው። እንደገና የመዝናኛም ተቋም ነው። ሰዎች ራሳቸውን የተለያዩ የስነ ጽሁፍ ሀብቶችን በማንበብ እንዲዝናኑ የሚያደርጉበት ክፍል ነው።
ወደ 33 ነው 34 ዓመት ሰርቻለሁ በዚህ ክፍል ውስጥ። የሰራሁትም በመጽሔት ክምችትና በመጽሐፍት ክምችት በሙዚቃ ክምችት ክፍል እነኚህ ክምችቶች አሉ፣ የመጽሔት ክምችቶች አሉ፣ ብትን እትሞች አሉ፣ የሰርግ ወረቀቶች፣ የስራ ወረቀቶች፣ ማተሚያ ቤት የሚያስመርታቸውን በሙሉ እንሰበስባለን እና እነኚህ 34 ዓመት ስራ በዚህ ክፍል ውስጥ ብዙ ስራዎች አሉት። Classify ይደረጋሉ። መጽሔቶች እና መጽሐፍ ይለያያሉ። መጽሔቶች በአመት 12 ጊዜ የሚወጡ አሉ ወይ 24 ይመጡ አሉ። በየ15 ቀኑ የሚወጡ መጽሔቶች አሉ። እነኚህ በአርዕስት በአርዕስታቸው በቅደም ተከተላቸው ተቀምጠው ተጠርዘው ይቀመጣሉ።
ዋነኛው የቤተ መጻሕፍት ሙያ ትልቁ ነገር ከሰዎች ጋራ እውቀትን መለዋወጥ ነው። እውቀት ደግሞ ቃርሚያ ነው። ሙሉ ሰው ሆኖ ምንም ነገር ያለ ጎዶሎ የለም። ስለዚህ ከአንቺ ቃርማለሁ፣ ከሌላው ወንድሜ ቃርማለሁ፣ የእውቀት እንትኔን አዳብራለሁ ማለት ነው። እዚህ ሰውን
አንዳንዶቹ አንባቢዎች ጓደኛሞች ሆነናል። አሁንም እንጠያየቃለን። ብዙ አመት አለን። እኔ ከእነዚህ መካከል ውስጥ እኔ ትንሽ ኃይለ መለኮት መዋል ጓደኛዬ ነው፣ ዘመዴም ነው ማለት እችላለሁ። ሁለቱም መጽሐፍ ሲሰራ እዚሁ እኔ ጋር ነው የሰራው። እሱ ይጽፋል፣ እኔ ያነባለሁ። እሱ ይጽፋል፣ እኔ ያነባለሁ። ይሄ እዚህ ጋር ጎደለ፣ እዚህ ጋር ምን ይላል ብዬ እጠይቃለሁ። እና ከእሱ ጋር የጠበቀ ሁኔታ አሁንም አለን። ከጋሽ ጳውሎስ ጋር ግን ደግሞ አጤ ምኒልክን ሲሰራ በቃ አብረን ነው የሰራን ማለት እችላለሁ። ምክንያቱ እሱ የቋንቋ ችሎታ አለው። እኛ ክፍል ኢትዮጵያ ክፍል ውስጥ ደግሞ ብዙ መጽሐፍቶች አሉ፣ በጣሊያንኛ የተጻፉ፣ በፈረንሳይኛ የተጻፉ፣ በእንግሊዝኛ የተጻፉ። እነኛ ያነባል። ፎቶግራፎች ይፈልጋሉ። ብርሃን ሰላም ሄደን ፎቶኮፒ ያደርጋል፣ ይፈቀድለታል። ከዛ ተርጉሞ ያንን የሚያክል መጽሐፍ አብረን ያወጣ። ክቡር አቶ ለጸለይ መኩሪያም ሚኒስትር ዴኤታ የነበሩ ናቸው፣ አለቃ የነበሩ ናቸው። አፄ ዮሐንስና አጤ ምኒልክን ሲያወጡ እዚሁ እኛ ጋር ነው የሰሩት እና ብዙዎቹ ጋሽ አስፋውም ቢሆን እዚህ ነው የሚሰራቸው ሁለት መጽሐፍቶች አሉ እና ብዙ ሰዎች አሉ። የብላታ መርስዔ ዘወልደ ቂርቆስ ልጅ በሙሉ እዚህ ነው የሰራው። የሳቸው ሁለት ሶስት መጽሐፍቶች አብረን የሰራው ከእሱ ጋር እና አሁን እሱ እንጠያየቃለን ስልሽ ምንድን ነው የስራው ባህሪ እኔ ምክንያቱም ይሄ ይቀራል። እኛ ሀገር ውስጥ ምንድነው አንዳንዱ ሲጻፍ ማስረጃ የት ጋር እንደሚገኝ አናውቅም። በዓመት ሁለት ጊዜም ይመጣሉ። ሁሉም ዞሮ ደከመኝ አይሉ፣ ሁሉም ዞረው አልፎ አልፎ ይጠይቃሉ። የሚያነቡት መጽሐፍ ለምንድን ነው? ለምሳሌ አንድ ልጅ መጽሐፍ አማርኛ የምታነባው እንደዚህ አርዕስቱን ገለበጡና አዩ። ውሃ የበላው ቤት ይላል አርዕስቱ። ምን ማለት ነው ነው ያሏት። ደነገጠች ልጅ። ምክንያቱም እዚህ እሳቸው እዚህ ጋር ቆመዋል እና እኔም ራሴ ፈጥጬ ምንም አየው አንባቢ ነኝ። እኔም ራሴ ደነገጥኩ። ምክንያቱም ንጉሥ መጥቶ እዚያ ሲቆሙ ያስደነግጣል እና ከህዝቡ ጋር ነው እሳቸው ብዙ የሚያሳለፉት።
በዚህ ሂደት ውስጥ ለዚህ ቤት ትልቅ አስተዋጽኦ ያደረገችው ሪታ ፓንክረስት ናት። ቅዳሜና ክረምት እያስተማረች ከሌሎቹ የስራ ባልደረቦቿ ጋር librarian በማፍራት ይህን ቤት ወደ ከፍ ወዳለ ደረጃ አድርሰዋል። ንጉሱ ደግሞ በየጊዜው እዚህ እየመጡ ያነቡ ይጎበኙ ስለነበረ እሳቸው በነበሩበት ጊዜ በሀገሪቱ ጠቅላላ 94 ቤተ መጻሕፍቶች ነበሩ። ያበረታቱ ነበር እየመጡ ቅድም ሉሉ ሲገልጽ እንደነበረው እያንዳንዱን የሚያነበውን ሰው ይጎበኛሉ። ትምህርትን ከማስፋፋት አኳያ ትልቅ አስተዋጽኦ አበርክተዋል። እሳቸውም
አንባቢዎች ሲመጡ በጣም አንዳንድ ጊዜ ቁጭ ብሎ ያነባሉ እና ሰዓት ደረሰ እንውጣ ስላቸው ዝጋብን የሚሉም አሉ። እኔ ትንሽ አልፏል ብዬ ሳይሆን አልፏል ቆልፌባቸው የሄድኩበት ጊዜ አለ። ምሳዬን ልበላ ማለት ነው። ቆልፌያቸው እሄዳለሁ። ስመጣ ቁጭ ብሎ ሲያነቡ አገኛቸዋለሁ።
አመል ኖሮበት ይወስዳል። አንዳንዱ ደግሞ እኔ ጋር መጽሐፉ ሲቀመጥ ይመቸዋል ብለው የሚወስዱ አሉ። እና አንዱ ሌላኛው ደግሞ የአገልግሎት ማነስ፣ ለምሳሌ ፎቶኮፒ ከሌለ፣ መጽሐፉን የማግኘት አቅም ከሌለ የመስረቅ ነገር ይኖራል።
የስዕል መጽሔቶች አሉ። በተለይ ደግሞ የሽሮ ሜዳ ጥበብ ምናምን ያለው እሷን በጣም ይወዷታል። ከዛ ይመጣሉ፣ ቀደዋት ይሄዳል።
ቤተ መጻሕፍት ውስጥ የሚሰራ ሰው አነሰም በዛም በየቀኑ ሁለት ሶስት ገጽ ማንበብ መቻል አለበት። ካላነበበ ቤት ውስጥ ያለውን ነገር ማወቅ አይችልም እና ለሚነሳው ጥያቄ immediate መልስ ወይም ወዲያውኑ መልስ መስጠት ስለሚያዳግተው በሙያውም ስታንዳርድ ደግሞ minimum qualification በትንሹ masters degree ያለው ሰው መሆን አለበት። ከዛ ሌሎች አጋዥ ባለሙያዎች አሉ። በሌላኛው በማንኛውም መስክ ዶክተር ሊሆን ይችላል፣ master BA ሊሆን ይችላል፣ ዲፕሎማ ሊሆን ይችላል። የ library ኮርሶቹን ወስዶ በአጋዥነት በየመስኩ ለምሳሌ chemistry department የሚሰራው ሰው ስለ ኬሚስትሪ በቂ እውቀት ያለው ከሆነ ከኋላ librarian ኑ ቢያደራጅም እዛ ክፍል ያለው ሰው ደግሞ immediate ወይም ወዲያውኑ ፈጣን መልስ ለመስጠት የዛ ባለሙያ መሆን አለበት።
እኔ ለአንባቢ ልጠቅም የምችለው እኮ እኔ ሳነበው ነው። አቦ ሲጠይቀኝ የት ቦታ እንዳለ የማውቀው። ለምሳሌ አንዳንዱ subtitle ነው የሚጠይቅሽ እንጂ መጽሐፉን አርዕስት አይጠይቅሽም። ግን ሳነበው የት ቦታ እንዳለ ነው መመለስ። ከዚያ በኋላ ይሄ ያለው ጋዜጣ ላይ ነው፣ መጽሔት ላይ ነው፣ መጽሐፍ ላይ ነው እየመለሳለሁ። አሁን ባዮሎጂ ቢጠይቅሽ የሚጠይቁሽ አሉ። ያቺ 9ኛ ክፍል 10ኛ ክፍል በ portion ይለያያል። የት ውስጥ እንዳለ ስለማያውቁት ይሄው content ኡ ላይ ነው። ያንን የግዴታ ባለሙያው የመጀመሪያው አርዕስቱ ምን እንደሚል ከውስጥ ደግሞ content ኡን preface ኡን ያነባል። ካነበው ነው classify የሚደረገው።
ከዛ ደግሞ ሳይንሳዊ አደረጃጀትን ተከትሎ የተደራጁ መረጃዎች እንዲኖሩ ያስፈልጋል። ሳይንሳዊ ሲባል እኔ ኖርኩም አልኖርኩም፣ ምክንያቱም ይሄ ቤተ መጻሕፍት 75ኛ ዓመቱን በዘንድሮ ዓመት አክብሯል። ይህን 75 ዓመት ሙሉ የተጓዘበትን እና የሰበሰበውን መረጃ ማንም ሰው በቃሉ ሸምድዶ አያውቅም። ግን በሳይንሳዊ አደረጃጀት የተደራጀ ስለሆነ በቀላሉ ፈልጎ የሚያገኝበት system ወይም ዘዴ ተዘረግቶለታል ማለት ነው። ስለዚህ ሰው ወደዚህ ቤተ መጻሕፍት ሲመጣ ወይ ደራሲውን አውቆ ነው፣ በደራሲው ሲፈልግ እዛ ውስጥ ያገኛል። ወይም ደግሞ ርዕሱን አውቆ ነው፣ በርዕሱ ፈልጎ ያገኛል። ወይም ደግሞ ይህም ሁሉ ሳያውቅ በሰፊው መስክ በእውቀት ዘርፉ ኬሚስትሪ ነው ባዮሎጂ ነው ብሎ በሰፊው ምን አይነት ባዮሎጂ፣ ኬሚስትሪ ሲል ምን አይነት chemistry፣ organic ነው inorganic ነው ወይም physical chemistry ነው biological chemistry ነው፣ የትኛውን እንደሚፈልግ ጥያቄ ይቀጥላል። ከዛ ከጥያቄ ውስጥ እሱ የሚፈልገውን እንዲያገኝ እናደርጋለን።
አሁን ያለው ኢኮኖሚም የተማረ ሰው ኃይሉም የንባብ ቤቶች መስፋትም እነዚህ ተጨማምረው የመግዛት አቅሙም ደግሞ አሁን ሰፊ ነው። ገዝተው ያነባሉ ብዙዎቹ ቤተሰቦቻቸው የግዴታ ልጆቻቸው ገዝተው እሱ ያነባል፣ ልጆቹም ይተርፋል። እና ይሄ ነው ልዩነቱ። ነገር ግን አሁን ስመጣ ትንሽ እንደ ድሮ አይደለም። ብዙ አንባቢ አለ። ግን አንባቢው አሁንም ቢሆን ወደ ትምህርቱ ነው።
ቤተ መጻሕፍት ውስጥ በሰፊው የተቀመጠው ሰው አንባቢ ሳይሆን አጥኚ ነው። ጥናት ደግሞ የሚያጠናው mark ኡን score ለማድረግ ሌላው ፈተናውን ለማለፍ ነው። ንባብ ያለ ግዴታ ሌላኛውን ዓለም የምናይበት፣ መስኮታችንን የምናሰፋበት፣ የአመለካከት አድማሳችንን የምናበለጽግበት የእውቀት ድልድይ ነው። ቤተ መጻሕፍት የሕዝብ ንብረት ነው። በሌላው ዓለም ብዙ ዩኒቨርሲቲ ከመክፈት ብዙ ቤተ መጻሕፍት ቢከፈት ይሻላል። ምክንያቱም መጽሐፍት ያለ ስድብ ያለ ቁንጥጫ የሚያስተምሩን መምህራኖቻችን ስለሆኑ ማለት ነው።